ጤና ይስጥልኝ። ዛሬ ልንወያይበት የምፈልገው ሀሳብ እኛ ለሰዎች የምንሰጠው ቅጽል፣ እገሌ እኮ ፈረንጅ ነው፣ ምን ማለት ነው? ሁላችንም እየሰማን ያደገው ሊሆን ይችላል። እገሌ እኮ ፈረንጅ ነው፣ በቃ ሰዓት ያከብራል፣ ስራ ሁሉ የፈረንጅ ነው የሚባል ሰው አጋጥሟችሁ ያውቃል? አገር ውስጥ እያለሁ የተወሰነ መልኩ እቀበለው ነበረ። ከሀገር ከወጣሁ በኋላ ግን ብዙ ከዛ ጋር የማይሄዱ ውሸት ነገሮች አጋጥሞኛል። ለብዙዎቻችን ፈረንጅ ሰዓት የሚያከብር፣ ሁል ጊዜ ስራውን በትክክል የሚሰራ፣ ሁል ጊዜ መልካም ነገር ሁሉ አርአያ ሁል ጊዜ አድርገን የምንወስድ ሰዎች ሊኖር እንችላለን። ብታምኑም ባታምኑም ስለ ሰዓት ግንዛቤ የሌለው ነጭ ሞልቷል እዚህ። ብታምኑም ባታምኑም በስራው ላይ በጣም ሰነፍ ነጭ ሞልቷል እዚህ። ሰነፍ በቃ። ብታምኑም ባታምኑም መዓት ቤት የሌላቸው homeless ኦች አሉ። መንግስት ቤት ሰጥቷቸው ሁሉ ነገር አድርጎላቸው ከስንፍናቸው እና ወይ ሱስ ውስጥ ከመግባታቸው የተነሳ እልም ያለ የመንገድ ኑሮ የሚኖሩ አሉ። መንግስት ሁሉ ነገር እያደረገላቸው ያን ትተው ስንፍና ውስጥ ገብተው ቁጭ ብለው በቃ የሚኖሩ አሉ። የምንሰጠው ቅጽል አንዳንዴ ስለምናውቀው ነገር ነው ወይ ነው። ስለ ሰዓት ማክበር እዚህ ሀገር ሰዓት የሚያከብሩ አሉ ወይ? አሉ በብዛት። ግን generalize እያደረግን ነጭ የተባለ ሁሉ perfect፣ በቃ እገሌ እኮ ነጭ ነው ሲባል እንደ ትልቅ ነገር ነው የምናስበው። ነጭ እኮ ወራሪ ነው። ለምሳሌ አፍሪካን የወረረ ነጭ ነው። ደቡብ አሜሪካን የወረሩ ነጮች ናቸው። በዛ ካየነው እገሌ ነጭ ነው ካልን እንግዲህ negative ን መቀበል አለብን ማለት ነው። Slavery የባሪያ ንግድ ይነግድ የነበረው ነጭ ነው። ጥቁሮችን ይገል ይጨፈጭፍ የነበረ ነጭ ነው። ከአፍሪካ የነበረውን ሁሉ የሚጠቅሙን ነገሮች እየሰረቀ ሲወስድ የነበረው ነጭ ነው። አሜሪካ ውስጥ የነበረውን የጥጥና የሸንኮራ የስኳር ምርት እንዲሰሩ አፍሪካኖችን በገንዘብ እየገዛ ሄድ የነበረው ነጭ ነው። ስለዚህ በነጩም በጥቁሩ ውስጥም ጥሩ ነገር መጥፎ ነገርም እንዳለ እንወቅ። ምሳሌዎቻችን በደንብ በተነጠለ መልኩና ባወቅነው ልክ ይሁን። ሽፍን እያደረገን እገሌ እኮ ነጭ ነው ስድብ ሊሆን ይችላል። ለምሳሌ እዚህ ሀገር ሰው በጣም individualistic life ነው ያለው፣ የግል ኑሮ ነው ያለው። አንዳንዴ ጎረቤትን አታውቀውም እዚህ ሀገር፣ ይሄ ቀልድ ሊመስል ይችላል። ግን በዛ ልክ ደግሞ በጣም social ቤተሰቦች ይኖሩናል፣ ጎረቤት ይኖሩናል። ብዙ እዚህ ሀገር የግል የሆነ ኑሮ ይበዛል አውቃለሁ። ከባህሉም አንጻር እዚህ ካደጉበትም አንጻር በግል ለምን ሲያድጉ ጀምሮ በልጅነታቸው አንዳንድ መኝታ ቤት ይዘው የግል ነው የሚኖሩት። በጣም ግለኝነት ይታያል። ግን የሚገርማችሁ ያ ግለኛ የምትለው ሰው በቃ ትደነግጣላችሁ። በወር ላይ ለቀይ መስቀል፣ ለአፍሪካ፣ ለምናምን ገንዘብ ያዋጣል ከደሞዙ፣ ትደነግጣላችሁ። በቃ ይጋጭባችኋል። እዚህ ጋር እንዴ ግለኛ ነው ሰው ይላላችሁ። ከደሞዙ ግን ደግሞ ሰዎች ይረዳል። ብዙ የተደባለቁ ነገሮች ነው የምናየው። ስለዚህ አንዳንድ ጊዜ የምንሰጠው ቅጽል ውስጡን እንወቀው፣ ትርጉሙን እንወቀው ማለት ነው። እገሌ ነጭ ነው ሲባል ደስ የሚለው ሰው አለ። በቃ በጣም የስልጣኔ ነገር wow ብሎ ከፍ የሚል ሰው አለ። ግን እገሌ ምርጥ አበሻ ነው አንልም። ብዙ ጊዜ ለማድነቅ የራሳችን ነገር አናነሳም። ለማድነቅ የምናነሳው ሌላ ዜጋ ሌላ color ነው የምናነሳው። ስለዚህ ቅጽል አሰጣጣችን እንወቀው፣ ለማን ምን እንደሚሰጥ እንወቅ። ጥሩም መጥፎም ነገር እንዳለ እንወቅ። በውጭም በእኛም መልካም ባህል መጥፎ ባህል አለ። ጥሩ የሚሰራ መጥፎ የሚሰራ አለ። በጭፍን ግን ድምድም አድርገን በቃ ነጭ የተባለ ምሁር፣ ነጭ የተባለ ሰዓት አክባሪ፣ ነጭ የተባለ ሩህሩህ አድርገን መውሰድ የለብንም። መዓት ነገሮች አሉ እዚህ Europe ከመጣሁ በኋላ ያየኋቸው ነገሮች፣ የሚያስደነግጡ ነገሮች አሉ። በቃ ከእምነታችን ጋር የማይሄዱ፣ ከባህላችን ጋር የማይሄዱ ነገሮች ብዙ አይቻለሁ። አገር ውስጥ ያለው ሰው ግን ያ ነገር ምናልባት ላያየው ይችላል። ግን አሁን ቴክኖሎጂ አለ፣ ፌስቡክም አለ፣ ዩቲዩብ አለ፣ ብዙ ነገር መረጃ እንደምታገኙ አውቃለሁ። እና የኔ ነጥብ የምንሰጠውን ቅጽል እንወቅ ማለት ነው። ሰዎችን ያደነቀ መስሎን እንዳንሰድብ ማወቅ አለብን። ወይም ስንሰጥ አንድ ነገር በደንብ መዝነን ለተገቢው ሰው የሚገባውን ስም እንስጥ። በጭፍን ግን አንድ ላይ ማሸከም ትክክል አይደለም። የዛሬው ሀሳብ ይሄን ይመስላል። አመሰግናለሁ።